ለእናንተ እግዚአብሔር ነው መልእክተኛ ነው?
Okay፣ እግዚአብሔር ነው።
እሺ፣ እግዚአብሔር ነው።
Yeah።
እንደዛ ከሆነ ዮሐንስ ማቲያስ 7:21 ስርስ ምን አለ?
ምን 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 ምን?
ማቲያስ ማቲያስ ወንጌል ማቲያስ ወንጌል ማቲያስ ወንጌል ማቲያስ ማቴዎስ ይስማ አይደለም?
ምን?
ወንጌል ማቴዎስ 7:21 ስር ይሰማል እንጂ አይሰማን? ወንድሞቼ አይሰማም?
የሚባለው ወንጌል ቀጥል፣ አስተካክልና ቀጥል።
ሌሎቹ አይሰማም። ለሱ
ማቲያስ
ማቴዎስ ወንጌል ማቴዎስ 7:21 ጌታ ጌታ እኔ ጌታው አይደለም ጌታ ጌታ አትሉኝ ብሏል እሱ ራሱ። ስለዚህ ማንበብ ትችላለህ። ይሄ ቤት ያለው ሰው ስለዚህ ይሄንን ያህል ሰው እንዴት ጌታ መሆን ይችላል?
ክፈተው አንዴ፣ ወይንም ክርስቲያን አይ አይ፣ ጌታችሁ አይደለሁም ብሏል። እሺ ክፈተው። ማቴዎስ ወንጌል ምዕራፍ 7 ቁጥር 21።
ሰባት ሰባት ሰባት
ጌታችሁ ሰባት ስንት? 21 አይደል ያልከው?
7:21 እያየሁ አይደለም። 21 ነው፣ ሰባት መሆኑን እያየሁ አይደለም።
እኔ ጌታችሁ አይደለሁም ብሏል። አንብበው አንብበው።
ርዕሱን አሳየን። ርዕሱን ይሄ 21 የሚለው ነው።
ቀጥል፣
ዮሐንስ ይሁን ማቴዎስ ይሁን
ቀጥል ቀጥልና አንተ ለምን ያውቀዋል አይደል? እፎይ ሀሳቡን ያውቀዋል። የሚያነብ ከሆነ ይሄ አይደለም ብሎ መጀመሪያ እንትን ይበል ዲና እያርግ ሀሳቡን የሚያውቅ ከሆነ አንብበው የምታውቅ ከሆነ መጀመሪያ ቀጥል። አይ ይሄ አይደለም።
ስምህን ቀጥል ቀጥል፣ አንብበው። ይሄ ክፍል አይደለም ነበር የምፈልገው አንተ የሰጧት right አይደለም።
21 ምንድን ነው? 21 ምንድን ነው? ሰባት ሰባት ነሳይ ርዕስን
ሀሳቡን አንብብና
አንብበው አታውቅም እንዴ? ጥቅሱን አታውቀውም?
አታንብብ፣ አታሳይም እንዴ ርዕሱን አንተ?
ጥቅሱ ይሄ ነው አይደለም? ጥቅሱ ይሄ ነው አይደለም?
በሰማያት ያለው የአባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ይኸው አይተሃል። ይኸው ጌታ ጌታ አትሉም ማለት ነው። በቃ ጌታ ጌታ አትሉኝም ማለት እኮ ነው። Short ይሄ ነው።
ምን ነው? ምን ምን ምን?
በሰማያት ያለው የአባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግስታት ሰማያት የሚገባ አይደለሁም ማለት ነው።
መንግስታት አይደለሁም በለው። ሄድክ ጨፈላለህ እኮ። እንዴት ነው እሱ? በመስኮት ነው እንዴ ተማርከው?
ምንድን ነው እያለ እኮ ነው።
ጨፈላለከው ትርጉሙን።
አይደለም አይደለም እያለ ነው። ስለዚህ ምን ማለት ነው? ጌታ ጌታ አትሉም አትሉም፣ እኔ ጌታ አይደለም፣ እኔ ጌታ አይደለም እያለ ነው። ይሄ እያለ ሰው እንዴት ጌታ ብላችሁ ማመልከት ትችላላችሁ?
አዳምጥ። እሺ በጣም በቃ anyways ክፍሉ ከቁጥር 17 አካባቢ ይመስለኛል የሚናገረው ስለ ሐሰተኛ ነቢያት ነው የሚናገረው። እነኛን እየወቀሰበት ያለ ክፍል ነው። እንደዚህም ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። የበግ ለምድ፣ look፣ በግ አለ። የበግ ለምድ ለብሰው ደግሞ የሚመጡ ተኩላዎች አሉ። ተኩላ ካያችሁት ከበግ ጋር ይቀራረባል መልኩ፣ ግን ሙሉ ለሙሉ አሁንም ሲመጣ ምንድን ነው ለምዱ የበግን መስሎ ነው። እንደ በግ ቆዳውን እንደ በግ አድርጎ ነው የሚመጣው። የበግ መስሎ ነው የሚመጣው። በጎቹ እንዳይሸሹት ከበጎቹ ጋር ለመቀያየጥ፣ በጎቹን ለማቅረብ፣ ወደ በጎቹ ለመቅረብ የራሱን ማንነት ይዞ አይመጣም። የበጎቹን ለምድ ይዞ ነው የሚመጣው። የራሱን ማንነት ልክ እባብ ለስላሳ ሆኖ ሔዋንን እንደቀረባት ሴጣን በእባብ እንደገባ ማለት ነው። ሴጣን በራሱ ማንነት ቢሄድ አንተ ሴጣን ብላ ሔዋን ትሸሸው ነበረ፣ ታወግዘው ነበረ። ውሸተኛ ሐሰተኛ ስለሆነ ስለምታውቅ በእባብ ሰውነት ውስጥ ነው ሴጣን የገባው። ልክ እንደዛ ሁሉ ወደ ገነት የገባው ማለት ነው። ልክ እንደዛ ሁሉ እነኚህም ሐሰተኛዎቹ ነጣቂዎቹ ተኩላዎቹ ምን ያደርጋሉ? በጎቹን ለመብላት በጎቹ መስለው ይገባሉ። ከበጎቹ ጋር ይቀየጣሉ። እንደ በጎቹ መስለው ይቀርባሉ ማለት ነው። እንዴት እንለያቸዋለን? ቁጥር 16 ላይ ቀጥል። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? አለ። አይለቀምማ። እሾህ ተክለህ ወይናና በእሾህ ላይ ወይንን አታገኝም። እሾህ ከሆነ እሾህ ነው፣ በለስ ከሆነ በለስ ነው። እንዲሁም አለ መልካም ዛፍ ሁሉ መልካም ፍሬን ያደርጋል። መልካም ዛፍ ከሆነ መልካም ፍሬን ያፈራል። ክፉ ዛፍ ክፉ ፍሬን ያደርጋል። መልካም ዛፍ ቆይ አንዴ mute አድርግ፣ ሸሌ mute አድርግ። ድምፅ ስለሚረብሽ ነው። Okay፣ መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ይላል። መልካም የማያደርግ አለ። Look፣ መልካም የማያደርግ ከሆነ ከፍ አድርገው፣ ከፍ አድርገው። መልካም ፍሬ ማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ መልካም የማያደርጉት ምን ይሆናሉ? ይቆረጣሉ። ወደ ምን ይጣላሉ? ወደ እሳት ይጣላሉ። ስለዚህም ከፍሬያቸው ታውቋቸዋላችሁ አለ። ስለዚህ የምናውቃቸው ከምናቸው ነው? ከፍሬያቸው ነው። ከንግግራቸው ሳይሆን፣ ከሚያስመስሉት ከሚለብሱት ሳይሆን፣ ከሚያሳዩት ነገር ሳይሆን ከፍሬያቸው እናውቃቸዋለን። ከፍሬያቸው ነው የምናውቃቸው ማለት ነው። ከንግግራቸው አይደለም። ከላይ ከሚለብሱት ለምድ አይደለም። ፍሬያቸው ፍጻሜያቸው ያሳውቃል ማለት ነው። Okay፣ ቁጥር 20 ላይ ስለዚህም ከፍሬያቸው፣ ቁጥር 21 sorry፣ ከፍ አድርገው፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ። Look፣ ፍሬያቸው ምንድን ነው? ምን መሆን አለበት? አሁን ይሄ ሁሉ ከነገረን በኋላ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም። ስለዚህ እነኚህ ሰዎች የበግ ለምድ ነው የለበሱት። የበግ ለምድ ስለለበሱ ወደ ምዕመናን ሲቀየጡ እነኚህ ተኩላዎች ምን ይላሉ? ጌታ ሆይ ጌታ ሆይ ይላሉ። ኃጢአት ለመስራት ሰዎቹን ንጹሐንን ለመብላት ጌታ ይላሉ። ሙስሊሞችም እኮ ይላሉ። አሁን ሙስሊሞች ይላሉ ኢየሱስ ጌታ ተብሏል ስትሏቸው ምን ችግር አለው ታዲያ ጌታ ቢባል ይላሉ። ጌታ እንለዋለን ችግር የለውም ይላሉ። ሐሰተኛ ነቢያቶቹ ምንድን ነው እሱ የሚያደርጉት? ጌታ ብለው ይጠሩታል። ጌታ ብለው ሲጠሩት ግን በአፋቸው እንጂ አምነውበት አይደለም። የአባቱን ፍቃድ ለማድረግ አይደለም። የአባቱ ፍቃድ ምንድን ነው? Look፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ስላሉት፣ ጌታ ሆይ ጌታ ሆይ ስላሉት ፍሬ ሳያፈሩ መንግስተ ሰማያት አይገቡም። ፍሬ የላቸው፣ በአፋቸው ግን ጌታ ሆይ ጌታ ሆይ ይላሉ። ስለዚህ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ፣ okay፣ የአባቱን ፍቃድ የሚያደርግ እንጂ፣ mute አድርግ፣ ቆይ አሁን ጠይቃለሁ። አለበለዚያ ሸሌ mic ን ካነሳ ደስ እያለኝ ጥያቄ ጠይቃለሁ ካነሳኸው። ምክንያቱም እዚሁ ጥቅስ ላይ ጠይቀህና እስልምናን ዜሮ አደርግብሃለሁ ማለት ነው። ይሄ ጥቅስ ይረዳኛል ብለህ ነው የመጣው። እዛ ወጥመድ ውስጥ ላለመግባት mic ን ባታነሳው ደስ ይለኛል። ምታነሳ ከሆነ invite ልላክልህና እስልምናን ዜሮ ከትብሃለሁ። Invite ልኬልሃለሁ ምታነሳ ከሆነ። Anyways፣ በሰማያት ያለውን look የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። ይሄ ንግግር እስልምናን ዜሮ የሚከት ነው። ለምን? የአባቱን ፍቃድ የሚያደርግ መንግስተ ሰማያት ይገባል።
የማን አባት? የኢየሱስን አባት ፍቃድ ማድረግ ገነት ይከታል። እንዲሁ ጌታ ሆይ ጌታ ሆይ ማለት ሳይሆን የአባቱን ፍቃድ ማድረግ ግን ገነት ይከታል። ስለዚህ በዚህ ጥቅስ መሰረት ክርስቶስ ምን እያለ ነው? አባት አለኝ እያለ ነው። በእስልምና ደግሞ አላህ የማንም አባት አይሆንም። ለምን? ሚስት ስለሌለው። ማስረጃ ሱራ 6:101 ላይ ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል ይላል። ስለዚህ ኢየሱስ ይህንን ካስተማረ የቁርአኑ አላህ ያስተማረው አላህ ደግሞ ሚስት ስለሌለው ልጅ ስለሌለው አላህ ሐሰተኛ ነው። ሙሐመድ ያስተማረው አስተምሮ ሐሰት ነው። እንደገናም ደግሞ ሱራ 19 88 እስከ 93 ላይ ለአራማን ልጅን ያዘ ወለደ አሉ። ይህ ከባድ ንግግርን ተናገሩ። ከዚህ ንግግራቸው የማይቆጠቡ ከሆኑ ሰማይ ልትቀደድ፣ ምድር ልትሰነጠቅ፣ ተራሮች ሊናዱ ይቃረባሉ። ለአራማን ልጅን ወለደ ያዘ ስላሉ ይላል። ይሄንን ክርስቶስ ተናግሯል ከተባለ ከቁርአኑ ጋር ቀጥታ ስለሚላተም ሙሐመድ ያስተማረው አስተምሮ አጋንንታዊና ሐሰት ይሆናል ማለት ነው። Okay፣ እዚህ ድረስ ከተስማማን እስልምና ሐሰት በዚህ ጥቅስ የሚሆን ከሆነ እንቀጥል። የአባቱ ፍቃድ ምንድን ነው? እሱ የአባቴን ፍቃድ የሚያደርግ መንግስተ ሰማያት ይገባል ካለን የአባቱ ፍቃድ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 40 ላይ ክፈትልኝ።
እንጂ እኔ እዚህ ላይ ያልተስማማውን ነገር
አዳም፣ ቆይ አዳምጥ። የአባቱ ፍቃድ okay። እንደውም አንሳው፣ አንሳው፣ ና ና፣ አንሳው፣ አንሳው፣ mic ን አንሳው፣ መልስልኝ ወደ ቀደሙ። ቆይ ያዘው፣ ወይ ነው አንሳው፣ mic ን አንሳው። Invite እየላኩልህ ነው።
ጥያቄ መልስና ያዳምጠኝ።
እስልምናን ይታገደጋል ብለህ ይህንን ጥቅስ አምጥታ
እና አዳምጠኝ። እዚህ ላይ ጥያቄ አለኝ ነው። ኢየሱስ አባቴን እያለ ነው። ኢየሱስ አባቴን እያለ ነው። እናንተ ግን አምላክ እያላችሁ ነው። ስንት አምላክ ነው የምታመልኩት? ስንት አምላክ ነው የምታመልኩት? ኢየሱስ አባትም ታመልካችሁ?
አንድ ጥያቄ እሺ።
አባቴን ካለ ኢየሱስ አስጨርስኝ። ኢየሱስ አባቴን ካለ
አዳምጥ።
አስጨርስኝ ወንድሜ፣ ምን ነው?
Please አዳምጣ ቆይ። ስለዚህ ኢየሱስ አባቴ ብሎ እንዳስተማረ በማመንህ እናመሰግናለን። የመሐመድን አስተምሮ አፍርሰህልናል። አንድ የአባቱን ፍቃድ ማድረግ መንግስተ ሰማያት ያስገባል ይላል አለ የጥቅስ ላይ ይላል አይደል?
አዎ።
የአባቱ ፍቃድ ምን እንደሆነ ንገረኝ አሁን።
ስለዚህ ኢየሱስ እኮ ሰው አባት የለም እናት አለው። የእሱ አባት ማን ነው ብላችሁ ነው የምታምኑት?
ሌላ ቦታ አትሂድ።
ሌላ ቦታ አይደለም።
ሌላ ቦታ አትሂድ።
ኢየሱስ አምላክ እያላችሁ ነው።
አዳምጥ።
አትፍራ በእናትህ። እኔ ጥያቄ ነው እኮ አዳምጠኝ።
Please አዳምጥ፣ አዳምጥ።
እዚህ ቤት ያለው ሰው፣ እዚህ ያለው ቤት ሰው እየተደማመጠ እኮ ነው።
አዳምጥ ቆይ። ጥቅሱ ላይ አውራ።
እደማመጣለሁ። አንተም እኮ እያዳመጥከኝ አይ አልፈልግም ካልክ
ጥቅሱ ላይ አውራ። ጥቅሱ ላይ አውራ። ጥቅሱ ላይ አውራ። የአባቱን ፍቃድ ማድረግ መንግስተ ሰማያት እንደሚያገባ ተስማማን አይደለ?
አልተስማማንም፣ አልተስማማንም። አባት ማን ነው?
አንብበው ክፍሉ።
ኢየሱስ የእናንተ አምላክ ከሆነ እዚህ ጋር እኮ ነው። አዳምጠኝ እኮ።
በቃ ከስር ያሉ ይማሩ። ቢያንስ የሰጡን አጤራ አንብበህ በደንብ አጥንተህ ነው። Look፣ የአባቱን ፍቃድ ማድረግ መንግስተ ሰማያት የሚያስገባ ከሆነ የአባቱ ፍቃድ ምንድን ነው ብለን ደግሞ ማየት አለብን። የአባቱ ፍቃድ ምንድን ነው?
አባት ማን ነው?
ምዕራፍ 6።
ኢየሱስ ጌታ ከሆነ፣ ኢየሱስ ጌታ ከሆነ አባት ማን ነው?
አዳም ተረጋጋ፣ ተረጋጋ። አዳም አባቱ ፍቃዱን ማድረግ መንግስተ ሰማያት የሚያስገባ ከሆነ የአባቱ ፍቃድ ደግሞ ምንድን ነው? ማስረጃ ዮሐንስ ወንጌል ምዕራፍ 6 ቁጥር፣ አዳም mute አድርጋ አንብበው ክርስቲያን።
ከዚህ አልሄድም፣ ከዚህ አልሄድም። አወርደኝ እንጂ ከፈለግ
አዳም ረብሽ የአባቱን ፍቃድ ላሳየ ነው። ልጅንም አይቶ፣ look፣ ልጅንም አይቶ በእርሱ የሚያምን ሁሉ፣ ማን? ልጅን አይቶ በእርሱ የሚያምን ሁሉ
Okay፣ እፎይል ኔትወርክ ይዞታል ይመስለኛል። ወይስ እኔ ነኝ? ይሰማል?
አለው።
ተመልሳለሁ። ተመልሳለሁ።
አለው።
መልሳለሁ።
Look፣ ምን አለ? ልጅንም አይቶ አለ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ አባቴ ፍቃድ ይህ ነው አለ። ምን አለ ቅድም? የአባቴን ፍቃድ የሚያደርግ መንግስተ ሰማያት ይገባል አለ። የአባቱ ፍቃድ ምንድን ነው? አባቱ ፍቃድ ምንድን ነው ሲባል ደግሞ ልጅንም አይቶ ክርስቶስን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ አባቴ ፍቃድ ይህ ነው። እኔም አለ በመጨረሻው ቀን አስነሳዋለሁ አለ። ክርስቶስ በመጨረሻ ቀን የሚያስነሳ፣ ከሙታን የሚያስነሳ ኃያል አምላክ ንጉሥ ጌታ ነውና በዚህ ታምናለህ ወዳጃችን። ያመጣው ጥቅስ እንደዛ ይላል። ሉቃስ ወንጌል ምዕራፍ 6 ቁጥር 46 ክፈትልኝ። ያንኑ ክፍል ደግሞ በሉቃስ ወንጌል እንፈስረው።
እፎይ ይወርዳል። በቃ ለምን መሰለህ እኔ እየጠየቁት ያለው እየመለስክን አይደለም።
ወረድ መማር ካልፈለግ። Look፣ ስለምን ጌታ ጌታ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም? Look፣ የቅድሙ challenge እያደረገ ያለው ምንድን ነው ብያችኋለሁ። በአፋቸው ብቻ ስለሚሉ ሰዎች ነው።
የጠየቀህን አንድ ጊዜ እፎይ፣ የጠየቀህን ሳትመልስ።
ስለዚህ ሰዎች ይኸውላችሁ በዚህ መጠን ነው አጋንንት የሚጫወትባቸው። ስለዚህ ክፍሉ ምንድን ነው የሚያወራው? የበግ ለምድ ለብሰው በአፋቸው ዝም ብለው ጌታ ሆይ ጌታ ሆይ ስለሚሉት ነው። ምን አለ? ስለዚህ ይህንኑ ክፍል ያንኑ ታሪክ ደግሞ በሉቃስ ላይ ሲፈስረው ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉምና የሚለውን ክርስቶስ የሚያስተምረውን የማታደርግ ከሆነ ጌታ ሆይ ጌታ ሆይ ብትል አድንም አይሆንም። ለምሳሌ እየጠጣ አንድ ሰው እየሰከረ፣ ሙስሊም ሆኖ እየሰከረ እየጠጣ ምን እያለ ጌታ I mean አላህ አላህ ቢል፣ ቢዘሙት፣ ቢገድል፣ ሰላት ባይሰግድ okay ይጸድቃል ማለት ነው። እንደ እስልምና እንደዛ ነው የምታምኑት? ይጸድቃል። እንደዛ ከሆነ ይስማማችሁ እናንተ፣ እኛን አይስማማንም። ይሄ እየጠጣ እየሰከረ ወይንም ደግሞ በአፉ ብቻ ጌታ ጌታ ስላለ የሚለውን አድርግ የሚባለውን የማያደርግ ከሆነ ሊድን አይችልም። ይህንን አውቃችሁ ልትረዱ ግድ ይላችኋል።